ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ሁላችሁ ዝናብም አለ፣ ቀዝቃዛ አየር አለ። እንደገና ደግሞ ባለፈው የጉንፋን ምናምን ብዬ ያልሰራው እና ጉንፋንም ጎረቤቴ እንትን ብላለች። በቃ ያ ገንፎ እስኪ ይሰራ ምናምን ስትለኝ ለምን ቪዲዮ አላረገውም ብዬ፣ ያው በሸክላ ድስት ሲሰራ ደግሞ ደስ ይላል አይደል? ያው ስለዚህ እስቲ ገንፎ ገንፋ ገንፋ እናደርግና ትንሽ ጨው፣ በጣም ትንሽ ማለት ነው። ትንሽ እርድ። ያው እኔ የምሰራውን ነው የምነግራችሁ፣ እናንተ የምትፈልጉትን ትጨምራላችሁ ማለት ነው። ከዛ እንዲህ እናቀላቅለዋለን። እርዱ ጥቁር ቅመም፣ ነጭ ቅመም አለበት፣ ትንሽ ኮረሪማ አለበት። ይሄኛው ለፊት ለእግር ምናምን የምንጠቀመው ሳይሆን ለምግብ የምንጠቀመው ነው። ስለዚህ ዱቄቱን ከመጨመሬ በፊት ምን አደርጋለሁ? ጠብ ጠብ እያደረግን አይደለም የምናበስለው። በዚህ ከለሩን አያችሁት እንዴት እንደሚያምር? እቀንሳለሁ ማለት ነው። ጠብ ጠብ እያደረግኩኝ ማበስልበትን እቀንሳለሁ። ከዛ እጄ ንጹህ ነው። በእጄ እዚህ በግምት ነው የምጨምረው። ይበቃል ብዬ አስባለሁ። ካልሆነ እያየሁኝ እጨምራለሁ ማለት ነው። እንዲች በማማሰል እንጀምራለን። እርድ ያው ለጤንነታችን ጥሩ ነው። ይሄ ደግሞ ለገንፎ የተጠቀምነው እህል የአጃ ገብስ፣ ትንሽ ስንዴ እና ጥቁር ቀይ ጤፍ፣ ጥቁር ሳይሆን ቀይ በተለምዶ ጥቁር ስለምንለው ነው። ቀይ ጤፍ ምናምን ያለበት ነው እና ቀረፋ አለበት። ስለዚህ ቀረፋ፣ ድንብላል፣ ቅርንፉድ ምናምን ለዳቦ ሁሉ የምንጠቀመው ማለት ነው። እሱ ነው እንጂ ለገንፎ ብዬ ያዘጋጀሁት አይደለም። እሺ፣ ዳቦ የምንጋግረው፣ አምባሻ የምንጋግረው ምናምን ይሄንን ነው እና እሱ ነው። እና እንደዚች እያደረግኩ አገነፋለሁ። ጨርቅ መያዝ አለብኝ እዚች ጋር። በሸክላ ሲሆን ደግሞ ገንፎ ለምትወዱ በደንብ ነው የሚጣፍጠው፣ በደንብ ይበስላል። በዛ ላይ ከሰል ላይ ነው። ከሰሉ ቀስ ብሎ ነው የሚያበስለው እና በቆሎም ያልነገርኳችሁ በቆሎም አለበት። የሌለበት ነገር የለም። ያው ዳቦ የምንጠቀመው እኛ እንደዛ ነው። ፍርኖ ዱቄት አንጠቀምም እና ባለፈው እንደነገርኳችሁ ክብደት ስቀንስ ፍርኖ ዱቄትን ሙሉ ለሙሉ ነው የተውኩት። እንግዲህ ገንፎ ይገነፋል ማለት ይላጋል አይደለም የሚባለው። እዚች ያው ቀኝ እጄ ደግነቱ የታመመው ይሄ ነው። ስለዚህ ይሄኛው በደንብ ይልጋል ማለት ነው። ስለዚህ ምን እናደርጋለን? ትንሽ ጠብ፣ ትንሽ ልጅ ተቀነሰችዋን ውሃ እንዲህ እያደረግን ሽታው የዱቄት ውስጥ ያለው ቅመም በጣም ነው ደስ የሚለው። እርዱ ውስጥም አለ፣ እዚህ እንትን ውስጥም አለ። እንደምታዩት ይኸው ልክ ዘይት ምናምን የገባበት አይመስልም። ጥቅልል ብሎ እየተነሳ ነው ያለው እንደምታዩት።
አሁን እንዲህ ጉልበት ይጠይቀኛል። እየተላገ ነው አልኳችሁ። በእውነት አሁን በስሏል። እንደምታዩት ጥቅልል ብሏል። እዛ ሳህናችን ላይ እንገለብጥና እንዳለ አንስቶ የመገልበጥ በአንድ እጄ እንትን አያደርግም። ድስቱን ማንሳት አልችልም። እውነት ለመናገር ምን አስዋሸኝ፣ በሁለት እጄ ነው የለመድኩት አንስቼ ለመገልበጥ። ስለዚህ ይሄኛው እጄ ደግሞ ምንም ስለማይዝ ገልብጬው አሳያችኋለሁ ማለት ነው። ትንሽ እንትን ላድርግና አሳያችኋለሁ። ከዛ እንዲህ እያደረግን በዚች ደግሞ ከዚህ ላይ እንደዚህ አድርገን እንዲህ አድርገን አንድ ላይ ከምንበላው ውጪ ላለ ማለት ነው። ሰው እንዲች እንዲች እያደረኩ ነው። ይቺው እንደምታዩት እንደዚች አድርጌያለሁ። ከዛ እንዲህ አድርገን በርበሬና olive oil ነው የኛው። ያው ሰው ትንሽ ጉንፋንም ምንም የሆነ ነገር ሲያመው የራስ እንትን ሲሆን ብዙ ደስ አይለውም አይደለ? እና እንደዚች አድርገን ይህን ሳይቀዘቅዝ አድርሽልኝ ማለት ነው። ከዛ አሁን ደግሞ ወደዚህ ማህበረሰብ እንመጣለን። ይቺን እናስተካክላለን። እንትን እንዳትለን እንዳትደብረን። ይቺንም ለምን ይቅርባት። ይቻላል። ገንፎ ያው ብዙ ሲሆን ብዙ አይገፋም አይደለ? አሁን እያለቀ ያለ ነው። ችግር የለውም። ትኩስ ስለሆነ ራሱ እንትን ያደርገዋል፣ ያቀልጠዋል ማለት ነው።
በእውነት ሽታው እንዴት ደስ እንደሚል! ይሄ አይደለም ቅቤው ገብቶበት፣ ቅቤው ሳይገባ ራሱ የቀረፋው፣ የኮረሪማ፣ የድንብላሉ፣ የአብሽ አብሮ ስለተዘጋጀ ማለት ነው ከዳቦ ጋር እሱን የተጠቀምኩት ብያችኋለሁ። እና ቆንጆ ነው፣ ይጣፍጣል። እንግዲህ እዚህ ላይ አሁን እኛ ደግሞ እጃችን ታጥበን እንሰፍርበታለን ማለት ነው እና እንበላለን። በልተን ጥርግ አድርገን ጨርሰን አሳያችኋለሁ። የምንበላው በእጃችን ነው። ለምን ገንፎ በማንኪያ ብዙም እኛ አንመክርም። በቃ ለየብቻችን ከሆነ አሪፍ ነው። አንድ ላይ ስንበላ ግን እንዲህ ወደ አፍ እየደረሰ እዚህ ጋር እየጠለቀ ምን እያለ ነው። ስለዚህ እጅ ይሻላል። እጅ እንደዚህ እያደረግን ቅቤያችንን እንዲህ አድርገን እስቲ እንንገራችሁ። በቃ አንደኛ። አልማዝ እንዴት ነው ንገሪያቸው እስኪ። አንደኛ። አሁን ላጥ ላጥ አድርገን ምን ደረጃ እንዳደረስነው ራሱ ታያላችሁ። ገንፎ ለማይበላ ሰው ደግሞ ምን እንደምናዘጋጅ እናሳያቸዋለን። ሳህኑ እኮ በቃ ሊሮጥ ነው። እያያችሁ ነው እንዴት እንደምንበላው። ሳህኑ ራሱ ሳህኑ ሊሮጥ ነው። እንደሚጣፍጥ እውነት አልማዝ ያሽ እንዴት እንደምንበላው እያሳየናችሁ ነው አይደለ? ይኸው ስለዚህ ዛሬ ቪዲዮ እንግዲህ ይህንን ይመስላል ውዶቼ። አየሩ በጣም ቀዝቃዛ ነው። ገንፎ በቅቤ በላም ማለት ነው። በጣም ነው የሚጣፍጠው። በጓደኛችን ሰበብ እኛም ይኸው ጠራርገን፣ ይኸው እኔና አልማዝ እንዴት ጠራርገን እንደበላ ነው አይታችኋል። ስለዚህ እንደዚህ እየሰራችሁ ለጉንፋናችሁ እርዱንም chia seed ም ተልባም ምናምን ጨማምራችሁ የዝንጅብል ውሃ፣ የነጭ ሽንኩርት ውሃ መጨመር ትችላላችሁ። እንዲሁም ነጭ ሽንኩርቱን ዝም ብላችሁ ወቀጥ ወቀጥ አድርጋችሁም እዚህ ጋር መጨመር ትችላላችሁ። ወደ ፍቱን ነው፣ በደንብ ነው የሚያበስላችሁ። ጉሮሯችሁ አካባቢ ያለው ጠራርጎ ነው የሚያወርደው እና ድምጻችሁ ምናምን ከዘጋጋ እንትን ያደርጋል እና ለዛ በዚህ መልኩ እኛ ሰርተናል። እንግዲህ የነበረን ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ ደግሞ እስከማገኛችሁ ድረስ ኢትዮጵያ ሀገራችንን ሰላም ያድርግልን፣ የኤርትራን ሕዝብ እግዚአብሔር ይጠብቅልን። በቃ ካሜራማን ልጄ ናት። የሚገርማችሁ ልጄ ገንፎ አትበላምና ስትቀርጸን አፏን ይዛ ነው በቃ እየተገረመች እንዴት ነው እንደዚህ የሚጨርሱት እያለችን በቃ እየሳቀች ነው እየጨረስ ነው። ስለዚህ በጣም አመሰግናለሁኝ። እውነት ልጄ በጣም ጎበዝ ካሜራማን ናት። በጣም ነው የምወዳት። አድንቋት እሺ፣ comment ላይ ጻፉ። ገና ነች፣ ገና የ14 ዓመት ልጅ ናት። ስለዚህ እና እንደዚህ ትረዳኛለች። እግዚአብሔር ይባርካት፣ እግዚአብሔር ያሳድግሽ እያላችሁ ባርኳት። ስለዚህ አመሰግናለሁኝ ስለተከታተላችሁኝ። Like፣ subscribe፣ share እያደረጋችሁ ቀጥሉ። Bye bye። አንድ አመት ተቀንሶብኛል ብላለች ልጄ። 15 አመቴ ነው አሁን እኮ 15 አመት ያዝኩኝ ብላ አንድ አመት ለምን ተቀነሰብኝ ብላለች። ስለዚህ በቃ አድናቆታችሁን ግለጹላት። አልማዝም የቤታችን ልጅ ናት። ስለዚህ በመተባበር ነው በቃ ይሄን ዩቲዩብ የምንሰራው። ባርኳቸው። እናንተም ስለምትከታተሉን እውነት እጅግ በጣም እናመሰግናለን። በድጋሚ ነው ቻው የምላችሁ። Bye bye።